መጽሐፍ ቅዱሳችን ወደ ዕብራውያን መልእክት ምዕራፍ 5 ከቁጥር 1 ላይ እንደዚህ ይላል። ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና፣ እርሱ ራሱን ደግሞ ድካምን ስለሚለብስ ላልተማሩትና ለሚሰቱት ሊራራላቸው ይችላል። በዚህ ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም። ከእኔ ጋር እየተከታተላችሁ አንብቡ። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ነገር ግን አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። እንደዚህ በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። እርሱም በሥጋው ወራት ከሞት ሊያድነው ወደሚችለው ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርን ስለ መፍራቱ ተሰማለት። ምንም ልጅ ቢሆንም ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለምን መዳን ምክንያት ሆነላቸው። ስለ እርሱ የምንናገረው ብዙ ነገር አለ፣ ጆሮቻችሁም ስለፈዘዙ በቃል ልንተረጎመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለው የሕፃንነትን ትምህርት እንጂ ያስተምራችሁ እንደገና ያስፈልጋቸዋልና። የሚያስፈልጋችሁም ምንድን ነው?
ወተት ነው እንጂ
ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቁምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው። እንጸልይ፣ እንጸልይ ሁላችንም። የዘላለም አምላክ እግዚአብሔር ሆይ፣ ዛሬ ጠዋት ስለዚህ ሰዓት እናመሰግናለን። በአምልኮ መንፈስ ውስጣችን እርካታ አግኝተዋል። አሁንም እንደገና በፊትህ ለመመላለስና ቃልህን እንደገና እንድንማር እንፈልጋለን። በክርስቶስ ኢየሱስ ስም ያ መንፈስ ያስረዳን። በኢየሱስ ስም ያ መንፈስ ያጠግበን። ያ መንፈስ ሕይወት ይሁንልን። ያ መንፈስ መንገድ ያሳየን። አማኝ ካለ እጁን ከፍ አድርግና የእግዚአብሔር መንፈስ ይበለኝ። ዛሬ ጠዋት ይህንን ቃል እንማራለን። ነገር ግን እግዚአብሔር አምላክ ሆይ፣ ለእኔና ለወንድሞቼ እንደዚህ ብዬ ልጸልይ። የመጣንባቸው መንገዶች ሁሉ የሕፃንነትና የጨቅላ ልጆች የሚመላለሱበት መንገድ ሊሆን ይችላል። ዛሬ አስፈላጊ የሆኑ የጽድቅ ቃልህን፣ የሕያው ቃልህን፣ እውነት ያለበት መንገድህን አስተምረን። ካለማወቃችን የተነሳ እንደ ሕፃን የተመላለስንበትን ጊዜያቶች ይብቁን። እናት አንድ ልጅ ወልዳ ረዥም ጊዜ ያ ወተት እየጠባ ወይም እየጠጣ ረዥም ዓመት ከቆየ አትደሰትም። ከጊዜው በኋላ አስፈላጊው ጠንካራ ምዕራፍ መግባት አለበት። እግዚአብሔር ሆይ፣ የሕፃንነታችን ዘመን ይብቃ።
ያ ስንቀበል የነበረው ጥማት እንደገና ይነሳሳ። እኔ በዚህ ጸሎት እንኳን ቃል ሊጨረስ ይችላል፣ እንዳትሸወድ። ያ ከአንተ ጋር ህብረት ስናደርግ የነበረን ጥማት፣ ያ አብሮክ ስንጓዝ የነበረን ጾም፣ ጸሎት፣ ዝማሬ፣ አምልኮ እንደገና ያ መንፈስ፣ ያ አቅም፣ ያ ህልውና ከኛ ጋር ህብረት ያደርግ። በቤት ቆይተን ጠንካራ መሆን ሰዎች ሲገባን እንደ ልጅ እየሆንን ወደ ደካማ መንገድ የገባንበትን ዘመናቶች በኢየሱስም ይብቁ። በትን ዘመናቶች በኢየሱስም ይብቁ። አባ፣ እንደዚህ ብዬ መጸለይ እፈልጋለሁ። እባክህ፣ እባክህ፣ እባክህ ያ የነበረ መንፈስ፣ ያ ከአንተ ጋር ህይወት ህብረት ስናደርግ የነበረ አቅም በኢየሱስም በውስጣችን እንደገና ይነሳሳ። ጌታን ከተቀበለ ቀን ጀምሮ እኮ በእግሮቻችን ተነስተን የምንራመድበት እኮ ጊዜያችን ደርሶ ነበረ፣ አልተጠቀምንም። ብዙ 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 ቦታዎችን መድረስ፣ እግዚአብሔርን በትክክል ማምለክ፣ እግዚአብሔርን ቃል በትክክልና በግልጽ ሲገለጥልን እንድኖር ጊዜያችን ደርሶ ነበር፣ አልተጠቀምንም። ዛሬም እዚህ፣ ነገም እዚህ፣ ቀጥሎም እዚህ፣ አለዚያ ወደኋላ እየተመኘን የቆየንበትን ዘመናቶች በኢየሱስ ስም ይብቁ። ያ መንፈስ ይደግፈን። ያ መንፈስ አቅም ይሁንልን። ያ መንፈስ ሕይወት ይሁንልን። ያ መንፈስ አቅምና ጉልበት ይሁንልን። መንፈስ እንደገና ያስተምረን። ሁሉም ትችላለህ። የምትወደው ቅዱስ ብላቴና በኢየሱስ ስም አሜን። አጨብጭብ ለጌታ። የትምህርት ርዕስ ሊራራላችሁ፣ አንደበቶቻችሁ ይከፈት። ሊራራላችሁ ጌታ እንደዚህ ብሎኛል። በየትኛው አይነት አላስፈላጊ ድካም መንገድ ዝቅ ብላችሁ ስትሄዱ ቆሞ የሚስቅ ሳይሆን ተፈትኖ ከኃጢአቶች ሁሉ ተፈትኖ ያለፈ አምላክ ስለሆነ ሊራራልሽ ይችላል። ከተቀበላችሁ ይቀጥላሉ። ልራራላችሁ፣
አሜን። በኢየሱስ
ልራራላችሁ። የትምህርታችን ርዕስ ሊራራላችሁ ይችላል። ዕብራውያን ምዕራፍ 5 ከቁጥር 1 አስረት አንብብልኝ።
ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና።
በደንብ ስሙኝ። የብሉይ ኪዳን የነበሩ ሊቀ ካህናት፣ by the way፣ ዕብራውያን ምዕራፍ 5 የሚናገረው የኢየሱስ እና የካህናቶች አገልግሎቶች አንድ ላይ ያወዳድራል። የክህነት አገልግሎት ካገለገሉ ሰዎች እና የኢየሱስን አገልግሎት አንድ ላይ compare እያደረገ መጣ እና ዕብራውያን መልእክት ከእናንተ ጋር እስከ ዛሬ ድረስ ባየንባቸው ጸሐፊው የትልቁ ዓላማ ምንድን ነው? ኢየሱስ ከሁሉም የተሻለ ስም እንደወረሰ መጠን እንዲሁ እንደሚበልጥ የኢየሱስም የልቀቱን ጥግ ሊያሳይ ሲፈልግ ዕብራውያን ጸሐፊ በራሱ መንገድ ይዞ እስከ ዛሬ ድረስ መጥቷልና ምዕራፍ 5 ላይ ምንድን ነው የሚለው? ኢየሱስና ክህነት ይላል። ምክንያቱም የምን አይነት የክህነት ብሉይ ኪዳን የክህነት አገልግሎት ያገለገሉ ሰዎች ዘሌዋውያን በደንብ ካነበባችሁ more ታገኛላችሁ ብዬ ተስፋ አደርጋለሁ። እዚህ ጋር ግን ምንድን ነው የሚለው? ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ከሰው ይሾማሉ ይላል። ምክንያቱም ሊቀ ካህናት አገልግሎት የጀመረው ወይም የሊቀ ካህናትን የሌዊ ወገን የሆነ ከአሮን ተነስቶ ሲያገለግሉ የነበሩ አገልግሎት ነው። እና ምንድነው የሊቀ ካህናት አገልግሎታቸው? ከሰው ተመርጦ ልክ እኔ አገለግላለሁ ምናምን ብሎ ብድግ ብሎ ራሱ በራሱ ሾሞ ማስቀጠል ይችላሉ የሚለው ሳይሆን፣ አሁን ብዙ ጊዜ በእኛ ጊዜ የአገልግሎት የመጀመር በእግዚአብሔር የተጠሩ፣ በሰዎች የተጠሩ፣ የራሳቸውን የተጠሩ ብዙ ሰዎች አሉ። ክብር ለኢየሱስ ይሁን። ከኔ ጋር ናችሁ? በሰዎች የተጠሩ፣ ራሳቸውን የተጠሩ፣ እግዚአብሔርና ሰዎች የጠሯቸው ሰዎች ብዙ የጥሪ አይነት አላቸውና ብሉይ ኪዳን የሊቀ ካህናት አገልግሎት ለማገልገል ሲፈልጉ በሕዝብ መካከል ማን ሊያስቀጥል ይችላል ተብሎ አንድ ሰው ይጠራና ወይም ይሾማል። እና በዛው አጋጣሚ ልክ በአሮን ወገን ከሆነ ወይ ከሌዊ ወገን እንደዚህ አይነት አገልግሎታቸውን ሲቀጥሉ እያገለገሉ እያገለገሉ ይመጣሉ። እና ምንድን ነው የሚያደርጉት? መባንና መስዋዕትን እያቀረቡ ወደ እግዚአብሔር ፊት ለማድረግ ካህናቶች ይህን አገልግሎት ያገለግላሉ። ቀጣይ ያለውን ስንኛ አንብብልኝ።
እርሱ ራሱም ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል።
በደንብ ስሙኝ። ደግመህ ይህንን ክፍል አንብብልኝ።
እርሱ ራሱ ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል።
እኔ አንድ በረከት ልባርካችሁ እፈልጋለሁ። የእሱን ጉዳይ፣ የእሱን ራእይ፣ የእሱን አገልግሎት በየትኛውም አይነት መንገድ አሳልፋለሁ፣ አልፋለሁ ያላችሁ የምትደግሙ ሰዎች ካላችሁ እዛው ወድቃችሁ አትቀሩም፣ የሚራራላችኋል።
አሜን በኢየሱስ።
እውነት እኔ ከአውድ ከፍ ብዬ ይህንን ቃል ልባርካችሁ እፈልጋለሁ። በየትኛውም አይነት መንገድ ላስቀጥል እፈልጋለሁ። ደክሞኛል የምትሉ ሰዎች ካላችሁ ጨክኖ የሚያልፍ አምላክ ሳይሆን የሚራራልሽ አለ።
አሜን፣ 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 አሜን።
ስትሄድ ልጄ እንደምንም አይነት ሁኔታ አትለፍ ችግር የለም ብሎ ጨክኖ የሚያይ ሳይሆን ከኃጢአት ውጪ በነገር ሁሉ እንደኛ የተፈተነ አምላክ ስለሆነ በምትገቢውበት ቀዳዳ ሁሉ እጁን ዘርግቶ ሊያነሳ የሚችል የሚራራላችሁ ካህን አለ። ማካማኝ ካለ ድምፁን ብድግ ያደርግና የሚራራልኝ አምላክ አለ ይበለኝ።
የሚራራልኝ አምላክ አለ።
የሚራራላችሁ ይመራቸዋል።
አሜን።
የሚራራላችሁ ይመራቸዋል። በእውነት ዛሬ ጠዋት እንደ አጋጣሚ ወደዚህ church የመጣችሁ ሰዎች መልእክት አለኝ። የያዛችሁት አምላክ ጨካኝ ሆኖ በገባችሁበት ጨለማ ጥሏችሁ የሚሄድ ሳይሆን አብሯችሁ ገብቶ ከዛ ጭንቅ የሚያወጣ፣ ልቡ ጠንካራ ሳይሆን ስላፈሰሰው ደም መልካምነትና ምሕረት የሚያስብ አምላክ፣ ይ ቅዱሳን የሚራራልኝ አምላክ አለ። በእውነት እንደዚህ ልበላችሁ፣ መክሬ ካልነበረ መክሬሽ አልነበረም፣ በዚህ መንገድ ገብተሽ በዚህ ስታልፊ እንደዚህ ብትሆኝ ምናምን ብሎ የ background ኣችሁን እያነበበ ወደ ድካም ጥሎ የሚያልፍ ሳይሆን ይራራላችኋል።
አሜን፣ አሜን፣ አሜን።
ጎን ላይ ያለውን ተጨባበጡና እንደዚህ በለው፣ የምራራልህ አለ።
የምራራልህ አለ።
የምራራልህ አለ በለው።
የምራራልህ አለ።
በጣም የሚገርመኝ መጽሐፍ ቅዱስ እኮ ትንቢተ ኤርምያስ 31ኛው ምዕራፍ ላይ እንደዚህ አለ፣ በዘላለም ፍቅር ወድጄሻለሁ አለ።
አሜን።
ማለት የዘላለም ፍቅር ሲወደን የምህረቱንና የርኅራኄውን ጥግ ያሳየናል፣ ያድናል። እንደዚህ አለና በየትኛውም አይነት ድካም ስለሚለብሱ ምንም አይነት ቢሆኑም ኃጢአታቸውም የሚስቱም ቢሆን አለ የሚራራላቸዋል፣ ያድናል። በእውነት የሚራራላችኋል። አንዳንድ ጊዜ እኮ ሊነግራችሁ የምፈልገው ነገር አለና የሰው ርኅራኄ እንኳን ከሆነ ጭንቅ ያወጣል። የሰው ርኅራኄ እንኳን ከሆነ ጭንቅ ያወጣል። የሰው ርኅራኄ የሆነ ከሆነ ዕዳ የሆነ ከሆነ ጭንቀት ከሆነ ከገባህበት መታሰር ከሆነ ነገር የሰው ርኅራኄ እንኳን ምሕረት ያደርግና የሆነ እረፍት ይሰጣል። ይሄ ርኅራኄ የዘላለምን መዳን የሚሰጥ
አሜን፣ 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 አሜን፣
ይሄ ርኅራኄው ለዘላለም ዝቅ ካደረገበት ነቃ የሚያደርግ፣ አለመቻልህን ወደ መቻል የሚቀይር ሊራራላችሁ ይችላል። እንደዚህ አለና እስቲ አንብብልኝ እንደገና ቀጣዩን ስንኝ፣ ቀጣዩን ስንኝ አንብብልኝ።
ኢየሱስ። በዚህ ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትንም ስለ ኃጢአት ሊያቀርብ ይገባዋል። እንደ አሮንም በእግዚአብሔር ከተጠራ በቀር ማንም ክብሩንም ለራሱ የሚወስድ የለም። እንዲሁ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም።
እችን በደንብ ስሙኝ፣ እችን በደንብ ስሙኝ። እዚህ ጋር ትልቅ ሀሳብ አለ። አንደኛው በአሮን የተጠራ ወይ ከአሮን በቀር ይልና ከህዝቡ መካከል የተጠሩ ሰዎች፣ የክህነትን አገልግሎት የተጠሩ ሰዎች የራሳቸውን ክብር የሚወስድ የለም። እግዚአብሔር ልጅ ኢየሱስ ክርስቶስ ከሰማይ ሲመጣ፣ የእኛውን ስራ ለመስራት ሲመጣ የራሱን ክብር ፈልጎ አይደለም ከሰማይ መጣው።
ራሱን አላከበረም።
ከኔ ጋር ናችሁ? እንኳን አንብባችሁ ከሆነ እኮ ፊልጵስዩስ ምዕራፍ 2 ላይ እኮ መተካትን ትቶ መቀማትን መረጠ ይላል እና ልክ ከሰማይ ሲመጣ ግን እሱ ያን አልፈለገም። እሱ ሲመጣ ስሜት ለመሆን፣ ዝቅ ለመሆን፣ ለመታዘዝ፣ በየትኛውም አይነት መንገድ አስጨናቂ የሆኑ መንገዶችን ለማለፍ ተዘጋጅቶ የመጣ አካል ነው። ግን እሱ የመጣው ፕሮግራም የእሱ ሀሳብ ሲሆን ግን የትንቢት መልእክት አለ። ከኔ ጋር ናችሁ? ክብሩን ለራሱ ለመውሰድ አልወሰደም፣ አልፈለገም። ግን ቀደም ብሎ የተነገረለት አንድ ኪዳን አለ። አንብብልኝ።
ነገር ግን አንተ ልጄ ነህ።
በደንብ ስሙኝ። እሱ ባሪያ መልክ ሆኖ ለመታዘዝ ሲመጣ ኪዳኑ ግን ከታች እንደዚህ ይላል፣ አንተ ግን ልጄ ነህ። ከኔ ጋር ናችሁ? እሱ ከላይ ልታዘዝ ለኃጢአተኛ ኃጢአት ሆኖ ሊሰቀል ሲመጣ ከታች ግን ትንቢት አለ። አንተ ግን ምንድን ነህ? እንደዚህ አለ፣ አንተ ግን ልጄ ነህ። እሺ።
እኔ ዛሬ ወልጄአለሁ።
እኔ ዛሬ ወልጄአለሁ ያለው እርሱ ነው። እሺ።
እሱ ነው።
እሺ።
እንደዚህ በሌላ ስፍራ ደግሞ
አላለቀም። እሱ ራሱን ሊያዋርድ ቢመጣ
እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል።
አዲያካማኖዚያና በደንብ ስሙ። እዚች ጋር ከኔ ጋር ሁኑ። ሊጨርስ ነው። ትምህርት ለሚሰሙ ሰዎች ይቺ አንድ 10 15 ደቂቃ ልነግራችሁ እፈልጋለሁ። እሱ ግን አንደኛ መጀመሪያው ትንቢቱ ምንድን ነው ምለው? አንተ ግን ልጄ ነህ፣ እኔ ዛሬ። ሁለተኛው ትንቢቱ በሌላ ስፍራ ደግሞ ምንድን ነው የምላችሁ?
አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ።
በደንብ ስሙኝ። ብሉይ ኪዳን የክህነት አገልግሎት የሚያገለግሉ ሰዎች ስርዓታቸውንና ስራቸው ሊያስቀጥሉ ሞት ይከለክላቸዋል። ኢየሱስን ወደዚህ ሲያመጣ ግን እንደ መልከ ጼዴቅ አለ። ይሄ ማለት ምንድን ነው? ሞት ሊከለክል አይችልም። ለዘላለም የክህነትን አገልግሎት ትቀጥላለህ ማለት ነው።
ድፍራት
ከእኔ ጋር ናችሁ? እችን በደንብ እንድትሰሙ ይፈልጋለሁ። ርዕሴ ሊራራላችሁ ይችላል።
ይችላል።
ሊራራላችሁ ሊመሯችሁ ሊያከብራችሁ ሰው ሊያደርጋችሁ ቦታችሁ ሊቀይራችሁ ከሰው ጋር ከኃያላን ጋር ሊያስቀምጥ
ይችላል። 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 ይችላል።
ድምፃችሁ ዝቅ ብሏል። እባክህ ይችላል በለኝ እስቲ።
ይችላል።
እንደዚህ አለ። አንተ ጋር እንደ መልከ ጼዴቅ አለ የዘላለምን ሹመት አለ። ማለት እንደ መልከ ጼዴቅ ለማለት የፈለገው ምንድን ነው ካላችሁ የክህነት ገደብ የለውም። ከኔ ጋር ናችሁ? የክህነቱ ገደብ የለውም። እንኳን ወደፊት እየተጠጋን ዕብራውያን ሌላ ጊዜ ማየት ወደ ምዕራፍ 7 አካባቢ ስንገባ ያ የክህነት አገልግሎት የሚያገለግሉ ብዙ ናቸው፣ ግን ሞት ከልክሏቸዋል። ይሄ ግን ሞትን ሊይዛው ስለማይችል ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? ያድናል። ስለዚህ እነዚያ ክህነት ያለ የዘላለም ነው፣ እንደ መልከ ጼዴቅ ነው የሚለው ድምፅ ሁሉ ሰምተዋል። እሺ።
እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከክብር ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ።
ይሄ የኢየሱስ ክርስቶስ የጸለየበት ጸሎት ነው። አይታችሁ ከሆነ ማቴዎስ ወንጌል ላይ እንደዚህ አለ፣ አባቴ ሆይ ብትወድስ ይህንን ጽዋ ከኔ ምንድን ነው ያለው? አባቴ ሆይ ብትወድስ ይህን ጽዋ ከኔ ትለፍ ማለት ከእንባም ጋር ከጩኸትም ጋር ያደረገው ጸሎት ነበረ። በሕይወት ግን ኢየሱስ ሲያገለግል ሲጸልይ የቆየው ጸሎት የጸሎቱ መልስ የተሰማለት ተሰማለት ይላል። የተሰማለት መች ነው? ከመቃብር ሲነሳ ነው። ከኔ ጋር ናችሁ? ልክ ከመቃብር ሲነሳ ምንድን ነው ያለው? ከድካም ጋር ከጩኸትም ጋር ከእንባም ጋር በሕይወት ባለ ሰዓት ላይ ሲጸልይ ነበር ይላል። እሺ።
እግዚአብሔርንም ስለ መፍራቱ ተሰማለት።
በደንብ ስሙኝ። እግዚአብሔርን ስለ መፍራቱ ተሰማለት። ምክንያቱም ምንድን ነው ያለው? ያን ጸሎት ከጨረሰ በኋላ የኔ ፍቃድ አይሁን ግን ያንተ ይሁን፣ እንደ አንተ እንደምትወደው ይሁን። እሺ።
ምንም ልጅ ቢሆንም ከተቀበለው መከራ መታዘዝን ተማረ።
ምንም እኮ ልጅ የእግዚአብሔር ልጅም ቢሆንም እንኳን ከተቀበለው መከራ መታዘዝን ተማረ ማለት ያን መከራን እየተቀበለ በሱ ስር ሆኖ እንዳለፈ ነው የምናገረውና እሺ።
ከተፈጸመ በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህን ተብሎ ስለተጠራ
አዲያካማኖ ያድናል። ያን መከራ ቢቀበልም እንኳን መጀመሪያ ኪዳን አለው። ምን የሚል? እንደ መልከ ጼዴቅ መጀመሪያ እስከ ዘላለም ካህን የተባለው ያ ኪዳን ጋር ለመድረስ ምን መሆን አለበት? መታዘዝ አለበት፣ ማለፍ አለበት፣ የእግዚአብሔር መፍራት አለበት፣ ያን መንገድ ማስቀጠል አለበት፣ ራሱን ዝቅ ማድረግ አለበት የሚል ፕሮግራም ነው። እሺ።
ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው።
አጨብጭብ ለጌታ።
የራሱን የመታዘዙን መንገድ ምንድን ነው የሚናገረው? ለሚታዘዙ ሁሉ የዘላለምን የመዳን ምክንያት ሆነላቸው። የዘላለም መዳን ምክንያት ሆነላቸው። አልጨረስክም፣ አንብብልኝ። እሺ።
ስለ እርሱም የሚነግረው ብዙ ነገር አለ።
በደንብ ስሙ። ጸሐፊው እንደዚህ አለ፣ ስለ እርሱ የምነግረው ብዙ ነገር አለ።
ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው።
እንደዚህ አለ። By the way መጀመሪያ ከላይ በኩል ባለው ክፍል ምንድነው ካላችሁኝ፣ ሲሰሩ የነበሩ ሊቀ ካህን የተመረጡት ከሰው መካከል ነው። ከኔ ጋር ናችሁ? የተመረጡት ከየት ነው? ከሰው፣ ከዛ ከህዝብ መካከል ናቸው። የተመረጡትም እንግዳ የሆኑ ሰዎች አልነበሩም። ከሌላ ሀገር የመጡ ሰዎች አልነበሩም። ኃጢአት የማይነኩ ሰዎች አልነበሩም። ደካማ ሰዎች ናቸው። ከሚያገለግሉ ሰዎች ጋር ድካምን፣ ውድቀትን፣ ሞትንም የትኛውም አይነትን ፍርሃትን የሚካፈሉ ናቸው። በኃጢአት ውስጥ ያሉ ሰዎች ናቸው። ምንም ነገር የማይችሉ ናቸው። ስለተሾሙ ብቻ የሚያገለግሉ ናቸው። አሁን ግን በእነሱ ቦታ ላይ የመጣው ደግሞ ኢየሱስ ክርስቶስ ከየትም አይነት ከነሱ ጋር የተቀላቀለ ሳይሆን የእግዚአብሔር ልጅ የተባለ፣ ከኔ ጋር ነህ? የእግዚአብሔር ልጅ የተባለ፣ አቅም ያለው፣ ማሸነፍ የሚችል፣ ሊራራልን የሚችል ስልጣን ያለው ሊቀ ካህን እንዳለ ይናገራል። እሺ፣ ግን ምን አለ መሰለህ፣ አሁን እሱ ያነበበው ክፍል ላይ በጣም ደስ ያለን ክፍል ምንድን ነው ታውቃላችሁ? ስለ ኢየሱስ ክርስቶስ ዕብራውያን ጸሐፊ ሲናገር እንደዚህ አለ። ከኔ ጋር ነው። ስለ ኢየሱስ ክርስቶስ የምናገረው ብዙ ነገር አለ፣ ግን አለ የዕብራውያን ሰዎችን በደንብ ካያቸው በኋላ ለእናንተ ሊተረጉምላችሁ በጣም ጭንቅ ነው አለ። ምክንያቱም እየቆዩ ልጅ እየሆኑ ይቀጥላሉ። እየቆዩ እየደነዘዙ ይቀጥላሉ። እየቆዩ ሰነፍ ሆነው ይቀጥላሉ። በቆዩ ቁጥር ጠንካራ ክርስቲያን ሳይሆን የህፃንነት፣ መንፈሳዊ ህፃንነት በውስጣቸው ነበር። ለመናገር ጸሐፊው ሲፈልግ የሰዎች አቋም ልረዳ የምችል አይነት አልነበረ። በረዥም ጊዜ ቆይተዋል። አንዳንድ ጊዜ የኋላ ህይወት የሚመኙ ናቸው። አንዳንድ ጊዜ የቀረውን ኪዳንና ሕግ የሚመኙ ናቸው። እና እንደዚህ አለ፣ ስለ እርሱ ሊነግራችሁ ብዙ ነገር አለ፣ ግን ሊተረጉምላችሁ በጣም ጭንቅ ነው አለ። ውስጣቸውን፣ አይምሯቸውን፣ የተቀበሉት መንፈሳዊ ህይወታቸውን፣ የደነዘዙበትን ሁሉ ከተረጋገጠ በኋላ ጭንቅ ነው፣ ይሄ ይከብዳል። እሺ፣ ከዛስ በኋላስ ምንድን ነው የሚለው?
ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ።
በእርግጥ እናንተ ይህንን ቃል ከሰማችሁ፣ ከተቀበላችሁ፣ ከኖራችሁ ጊዜ ጀምሮ አስተማሪዎች ልትሆኑ ጊዜያችሁ ነበረ። ነገር ግን
አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን ሕፃንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና።
እናንተን ሳያችሁ የቆያችሁ ብትሆኑ ገና ወደ አሁን በእኛ ጊዜ ትምህርት ስናስተምር ኢየሱስን መከተል፣ የጥምቀት ትምህርት እንደዚህ እያለን ነው ወደ ላይ ቀስ ቀስ እያለን የምናደገው። እና ጸሐፊው ዕብራውያን ሰዎችን እንደዚህ አይቷቸው እንደዚህ አለ፣ ዝም ብዬ ሳያችኋል የእግዚአብሔርን ቃል ልክ እንደ ሕፃን ቁጭ ብሎ ገና የሚያስተምሩ ሰዎች ያስፈልጋቸዋል። ደካማ ናችሁ። ይህንን ያለውን ክፍል ማብራሪያ ልሰጣችሁ በጣም ጭንቅ ነው። እሺ።
የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም።
ይህንን ጠንካራ ነገር ላስተምራችሁ ጊዜያችሁ አይደለም። ምክንያቱም አልተጠቀማችሁ። በእርግጥ አስተማሪ ልትሆኑ ጊዜያችሁ ደርሶ ነበረ፣ ግን አሁን ሕፃን ናችሁ። የሚያስፈልጋችሁ አቅማችሁ እንደሚፈልገው የሕፃንነትን ትምህርት የሚያስተምር፣ የእግዚአብሔርን ቃል የሚያስተምር ሰው ያስፈልጋችኋል። እሺ።
የሚያስፈልጋችሁ ወተት እንጂ ጠንካራ ምግብ አይደለም።
የሚያስፈልጋችሁ አለ ወተት ነው እንጂ ጠንካራ ምግብ አይደለም።
ወተት የሚጋት ሁሉ ሕፃን ስለሆነ።
በደንብ ስሙኝ። ወተት ሁልጊዜ የሚጠጣ ሕፃን ብቻ፣ የሚጋት ሕፃን ብቻ ስለሆነ
የጽድቅን ቃል አያውቅምና።
በደንብ ስሙኝ። እናንተ አለ እስከ ዛሬ ሕፃን ናችሁ አለ። እስከ ዛሬ ሕፃን ናችሁ፣ ጠንካራ ምግብ አያስፈልጋችሁ። ከኔ ጋር ሁኑ። አንድ ነገር ልነግራችሁ እፈልጋለሁ። አንድ እናት፣ እዚህ አካባቢ የወለዱ እናቶች አሉና የወለደችው ልጅ እስከ 4 ዓመት፣ እስከ 5 ዓመት ሌላ ጠንካራ ምግብ ሳይበላ ወተት ብቻ እየጠጣ ቢኖር ትደሰታለች? አንደበቶቻችሁ ያውራ። ትደሰታለች?
ልክ እንደዚሁ እግዚአብሔር አምላክ በእኛ ሕይወት ላይ በእግዚአብሔር ቤት በቆየን ሰዓት በየቀን በመንፈሳዊ በውስጥ መታደሳችን እየተለወጠን እያደገን ካልሄደን አይደሰትብንም። ስለዚህ ዛሬ ጠዋት አንድ ነገር ላስረዳችሁ እፈልጋለሁ። ጌታን ከተቀበላችሁ ጊዜ ጀምራችሁ ምን አይነት ሕይወት እያሳደጋችሁ እግዚአብሔርን እያስደሰታችሁ እንዳላችሁ ራሳችሁን ፈትሹ። ምን አይነት ጌታን ከተቀበላችሁ እንደመጣችሁ እዚህ ጊዜ ከደረሳችሁ በኋላ ሕፃን ናችሁ ወይስ አዋቂ ናችሁ? እግዚአብሔር በእናንተ ምን አይነት ነገር ይደሰታል የምለው ነገር እንድታውቁ እፈልጋለሁ። ዛሬ ትልቅ ይህንን ይዤላችሁ የመጣሁት ትምህርት ይሄ ነው። ምክንያቱም ሕፃን የረዥም ዓመት ወተት ከጠጣ እናትየው አትወድም። እንኳን ምን ታደርጋለች? ወይ ሐኪም ቤት ትወስዳለች። ከኔ ጋር ናችሁ? የት ትወስዳለች? በቃ ረዥም ዓመት ወተት እየጋተች ወተት እየጋተች ወተት እየጋተች ቁጭ ካለች በዛ ልጅ ተስፋ ትቆርጣለች። ማደግ የሚችልበት ጊዜ ነበረ፣ ግን ለምንድን ነው ብላ ወይ ሐኪም ቤት ትወስዳለች። የሆነ ቦታ ላይ ዞር አድርጋ ታሳያለች። ልክ እንደዚሁ በየቀን ቀን የእኛን የመንፈሳዊን እድገት እግዚአብሔር ይጠብቃል። ስለዚህ በነገር ሁሉ ከሕፃንነት እያደገን መሄድ በኢየሱስ ስም ይሁንልን። ለዚህ ነው ጳውሎስ ሲናገር ይህንን ዓለም አትምሰሉ፣ በመንፈሳዊ በውስጥ ማንነታችሁ ተለወጡ እንጂ እያለ ነበረ። ምክንያቱም የመንፈሳዊ ሕይወት የማደግና የመለወጥ ሕይወት ነው። ስለዚህ ሁልጊዜ ሕፃን ሆነን ሕፃን ሆነን ሕፃን ሆነን ከቀጠለን አይደሰትብንም። ስለዚህ እንደዚህ አለ፣ ወተት የሚጠጣ ወይም የሚጋት አለ ሕፃን ስለሆነ ጠንካራ ምግብ አያስፈልግም። አሁን ባላችሁ አቋም ጠንካራ ምክርና ቃል አያስፈልጋችሁ። ምን ያስፈልጋችኋል? ወተት ያስፈልጋችኋል። ለምን? ሕፃን ስለሆናችሁ። አንድ በረከት ልባርካችሁ። እጆቻችሁ ከፍ አድርጉ። በኢየሱስም ከዚህ ድንዛዜ ከዚህ የሕፃንነት ሕይወት መነሳት ይሁንላችሁ። አሜን ማለት ሁላ አቅቶላችኋል። እውነት እንደዚህ ልበላችሁ፣ እንደዚህ ልበላችሁ፣ እጅን ከፍ አድርገው የሆነ በረከት ልባርክ እፈልጋለሁ። በኢየሱስ ክርስቶስ ስም የሕፃንነት ጊዜያችሁ ይብቃ።
በኢየሱስ
በኢየሱስ ስም የሕፃንነት ጊዜያችሁ ይብቃ። ማንም እናት የወለደችውን 10 ዓመት ልጅ ተሸክማ ወተት እያጋተች ብትሆን አትደሰትም። ልክ እግዚአብሔር የከፈለልን ዋጋ ስለሚያውቅ በቤቱ ማታድግና ጠንካራ ምግብና የእግዚአብሔርን ቃል መገለጥ ስሰብክ ማትወድና የእግዚአብሔርን ቃል ጋር ህብረት ማድረግ ማትፈልግ ከሆንክ አይደሰትብን። ስለዚህ ከዚህ በኢየሱስ ክርስቶስም የሕፃንነት የመንፈሳዊ ሕፃንነታችሁ በኢየሱስ ክርስቶስም ከህይወታችሁ ይነሳ። አንዳንድ ጊዜ ሰዎች እንደዚህ ይላሉ። አይታችሁ ከሆነ እኮ ቁጭ ብሎ እየተጫወቱ ምናምን የሆነ ጊዜ ያሳልፉ እንደዚህ ይላሉ። ወይኔ የሕፃንነት ጊዜ ቢመጣ ጥሩ ጊዜ ነበር ያሳለፍነው ምናምን ነገር ይላሉ። ግን ማለትም አይገባም ሊሆንም አይችልም። ይችላል ማለትም አይገባም ሊሆንም አይችልም። ግን አንዳንድ ጊዜ ሰው ቁጭ ብሎ ወይ ያ የሕፃንነት ጊዜ እኮ እንዴት ደስ ይላል ምናምን ነገር ምንም እኮ ጀብድ ሰርቶ አይደለም ወይ ቁጭ ብሎ ጭቃ ተጫውቶ የሆነ ነገር እንትን አድርገው ወይ በዛ መንገድ እንደዚህ። አሁን እግዚአብሔር በእኛ ህይወት የምናየው ትልቅ ነገርና ክፉንና ደጉን ጠንካራ ምግብ ማለት ክፉንና ደጉ የመለየት አቅም እንዲኖራችሁ እግዚአብሔር ይፈልጋል። ሁልጊዜ መንፈሳዊ ሕፃን ሆነን ሕፃን ሆነን ሕፃን እኮ ዛሬ ታጥቦ አሁን አንቺ ቆንጆ አድርገሽ አጥበሽ ነጭ ያለበስሽው ልጅ እዚህ ጋር ሄዶ አፈር ላይ ይቀመጣል። ልክ ምግብ ካጎረሰው በኋላ ልክ የጎረሰውን ምግብ አምጥቶ መጥቶ የላሱ ላይ ይጠርጋል። የሕፃን ስራ እሱ ነው። በቃ ለበዓል ቀን አለብሳለሁ ብለሽ ያለበስሽውን ልብስ መጥቶ በቃ መንገድ ላይ ቁጭ ብሎ ራሱን አፈር ራሱ ላይ እንትን እያደረገ ይቀጥላል። አላወቅንም እንጂ የኛ ህይወት በመንፈሳዊ ሕፃን ስንሆን እንደዚህ አይነት መንገድ እናልፋለን። እግዚአብሔር ግን ሁልጊዜ መጥቶ እኛን ይጎበኘናል። አድጓል፣ ጠንኩራል፣ ጠንካራ ምግብ ያስፈልገዋል። ዕብራውያን ጸሐፊ እንደዚህ አለ፣ በጣም በጣም ይህንን ክፍል ግልጽ ላደርግላችሁ ፈልጌያለሁ፣ ግን ጭንቅ ነው አለ። እግዚአብሔር ምስክሬ ነው። አንዳንድ ጊዜ ጉባኤ ስታያችሁ፣ አንዳንድ ጊዜ የሆነ አካባቢ ያሉ ህዝብ ስታያችሁ፣ አንዳንድ ጊዜ በጌታ ቤት የኖሩ ሰዎችም ስታያችሁ እኮ በጣም ሕፃን ናቸው። እግዚአብሔርን በጣም ሕፃን ናቸው። እንኳን የእግዚአብሔርን ጥግ ለማውራት፣ የቃሉን መገለጥ ለማውራት፣ የተጻፈልን ለማውራት፣ የዘላለምን መዳን መንገድ ለማውራት አፍን ይዝና የሰውን አቅም ደካማን አቀባበላቸውን አይተህ መልእክትም ወይ ትቀይራለህ ወይ ትተህ ትወጣለህ። እውነት ነው ውሸት? እንደዚህ ነው የምታደርገው። ደካማ ሲሆን፣ ሕፃን ሲሆን፣ መንፈሳዊ ሕፃንነት ሲኖራቸው
እግዚአብሔር ሆይ
አይ አንዳንድ ጊዜ በጣም በቃ ሌላ ነገር የለመዱ ሰዎች ቁጭ አድርጌ ቃል ማስተማር ማለት በጣም ከባድ ነው። በጣም ከባድ ነው። በኢየሱስ ስም የመንፈሳዊ ሕፃንነት በኢየሱስ ስም ይወሰድባችሁ። ጸለይኩ። ከአስተሳሰባችሁ መንፈሳዊ ሕፃንነት ይነሳ። ከአገልግሎታችሁ መንፈሳዊ ሕፃንነት ይነሳ። በክርስቶስ ኢየሱስም በመንፈሳዊ ሕይወት ወደኋላ እየተሳባችሁ የቆያችሁበት ዘመናችሁ ይብቃ። እንደዚህ አለ። በጣም አለ ወተት የሚያስፈልገው ለሕፃን ነው። ሕፃን ነው። የጽድቅን ቃል አያውቁምና ጠንካራ ምግብ ግን መልካምንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ናቸው ይላል። እኔ ዝም ብዬ ጌታ ምስክሬ ነው ሳስበው ይሄ መልእክት የጻፈ ሰውየውና ህዝብ አንድ ላይ ዝም ብለን ሳየው ይህንን መልእክት የጻፈው አካልና ሲናገር የነበረው ሰው ሳየው አንዳንድ ጊዜ እንደዛ አይነት መድረኮችን ይገጥሙኛል። ከኔ ጋር ናችሁ? አንዳንድ ጊዜ እንደዚህ አይነት መድረኮች ይገጥሙኛል። በጣም አሁን ሰውየው በጣም ሊናገር ስለ ኢየሱስ ክርስቶስ በውስጡ ሞልቶ ኢየሱስ ከካህናት እንደሚበልጥ፣ ከሙሴ እንደሚበልጥ፣ ከኢያሱ እንደሚበልጥ፣ ከመላእክቶች እንደሚበልጥ ስራውን ሰፋ ባደረገ መንገድ ግልጽ ለማድረግ ሙሉ ሆኖ ሲመጣ ሰዎች ልጅ ሆኖ ጠብቀዋል። አየና በጣም ተናደደና ስለሱ ማውራት ብዙ ነገር አለ፣ ነገር ግን ላስረዳላችሁ አልችልም፣ ጭንቅ ነው ለእናንተ ግልጽ ለማድረግ። እናንተ አስተማሪ የምትሆኑበት ጊዜ እኮ ደርሶላችኋል። አሁን ግን ወተት የሚያስፈልጋችሁ ሕፃን ስለሆናችሁ ገና ቁጭ ብሎ የእግዚአብሔርን ቃል የሚያስተምር ሰው ያስፈልጋችኋል። ስለዚህ እኔ ጠንካራ ምግብ እንደገና ለእናንተ ላቀርብላችሁ ገና እናንተ ሕፃን ናችኋል። በኢየሱስም የመንፈሳዊ ሕፃንነታችሁ ከሕይወታችሁ ይነሳል። ጌታ ከተቀበለን ጊዜ እኮ ረዥም ዓመት ብዙ ቦታ የምንደርስ፣ ብዙ ሰዎችን የእግዚአብሔር መንግስት የምንማርክ ሰዎች፣ አስተማሪ የምንሆን ሰዎች፣ በእግዚአብሔር ቃል ሙሉ የምንሆኑ ሰዎች፣ ሰዎችን መክረን የሚመለስ፣ ያዘኑትን ለመጽናናት ምክንያት የሚሆኑ ሰዎች ጊዜያችን ፈጅተናል። ግን አሁን ያለንበት መንፈሳዊ ህይወት ነው። የመንፈሳዊ የህፃንነት ህይወት ላይ ነን ያለነው። በኢየሱስም ዛሬ ጠዋት ይሰበር። ጸለይኩ። በኢየሱስም ዛሬ ጠዋት ይሰበር። ከተቀበለን ካገለገለን ከቤቱ ከቆየን ጊዜ ጀምሮ እኮ ምርጥ አስተማሪ የመሆን የመንግስቱ ሰማያት መንገድ የሚሆኑ ሰዎች ደርሰናል። ነገር ግን አሁን ስለ ኢየሱስ ለእናንተ ለማውራት ይከብደናል። ምክንያቱም ካላችሁበት ደረጃ የክርስቶስን መናገር ሲያስፈልገው አይምሯችሁ ይችላል ወይ አይችልም። ስለዚህ ወተት የሚሰጠዋል ለሕፃን ወተት ይሰጣል። የሕፃን ወተት የሚሰጠው ደግሞ ጊዜው ሲሆን ነው ጥሩ የሚሆነው። እድሜው የጨረሰ ወተት ብጠጣ ያሳዝናል። የወለደችውን እናቷ እንኳን ታዝናለች። ከአቅሟ በላይ ሲሆን ወደ ሆስፒታል ከሆስፒታል ይዛ ትሮጣለች። ስለዚህ እናንተ አስተማሪ ልትሆኑ ሲገባችሁ አሁንም ወተት እየጠጣችሁ ነው። ላስረዳችሁ በጣም ከባድ ነው። እንደዚህ ልበላችሁ፣ ሁሉም ሰው ግንባሩን ያዝ። በኢየሱስም የህፃንነት አስተሳሰብ ይቀየር። የህፃንነት አስተሳሰብ ይቀየር። የመንፈሳዊ ህፃንነት በኢየሱስም ይቀየር። ምክንያቱም እንደዚህ አለ። በጣም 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 አያቸውና አንድ የሆነ ዳተኛ የሚባል ነገር አለ። በጣም በጣም አሁን ይሄ የዕብራውያን ክፍል ሲጻፍ ጸሐፊው በጣም ከፍ ባለና በላቀ ጉዳይ ስለ ኢየሱስ ክርስቶስ ሊያብራራላቸው ይዞ ሲመጣ ሰዎች ሁሉ ፈዘው ቁጭ አሉ። የምናገርላቸው ምንም አይመስላቸው። ከዚያ ያላቸውና አንዳንድ ጊዜ ምን አለ መሰላችሁ፣ የመንፈሳዊ ህፃንነት በህይወታችን ሲኖር ሰነፍ ሆነን ቁጭ እንላለን። ከኔ ጋር ናችሁ? ሰነፍ ሆነን ቁጭ እንላለን። የምንሄድበት አይታወቅም፣ የምናደርግበት አይታወቅም። ሰነፍ ሆነን ቁጭ እንላለን። ሰነፍ ማለት እኮ በጣም የሚከብዱ በነገሮች ውስጥ ተከበን ግራ ተጋብተን ቁጭ ባለን ሰዓት አለመጨነቅ ማለት ነው። የት እንደምንሄድ ሳይታወቅ ምን እንደምናደርግ አንዳንድ ጊዜ እኮ ጭንቅ መጨነቅ አለብን። መጨነቅ አለብን ማለት የሚያስጨንቃችሁ በእርሱ ላይ ጣሉት ይላል መጽሐፍ ቅዱስ። ግን ራሳችሁን ከመንገድ ስታችሁ ሳይሆን ሊቆረቁራችሁ ይገባል። እንዴት፣ የት ነበር? ለምን፣ ምን ማድረግ አለብኝ? ምን ማስተካከል አለብኝ? ለዚህ ጉዳይ ምን በቃ የአስተሳሰብ ልኖረ የሆነ ነገር የማይጨንቀው ሰው ገጥሟችሁ ያውቃል? በጣም የሚያስጠላ ህይወት ውስጥ ተዘፍቆ ቁጭ ብሎ የሚዝናና ሰው አይታችሁ ታውቃላችሁ? በቃ ምንም የሚያስጠላ ህይወት ውስጥ ቁጭ ብሎ ጠብ የማይለው ስሜት የማይሰማ ገጥሟችሁ ያውቃል? ምንም ነገር በቃ እኔ የዕብራውያን ሰዎች እንደዚህ ነው የማስበው። ይሄን ጸሐፊ ሲጽፍ ላስረዳችሁ ጭንቅ ነው። ገና አስተማሪ ልትሆኑ ሲገባችሁ ወተት ላይ ናችሁ። በጣም በቃ ወተት ማለት ከታች ብሎ ገና ዝቅ ብሎ እግዚአብሔርን ቃል የሚያስተምር ሰው ያስፈልጋችኋል ስል እኔ የገባኝ ነገር ምን እንደሆነ ታውቃላችሁ? ምንም አይነት ስሜት የማይሰማው ሰው ማለት ነው። እባክህ የመንፈሳዊ ወኔ ይሰጣችሁ። የመንፈሳዊ ወኔ ይሰጣችሁ።
ሃሌሉያ።
የመንፈሳዊ ወኔ በኢየሱስም ይሰጣችሁ።
አሜን። In Jesus' name.
የስንፍና ጊዜ ይብቃን።
አሜን።
የድካም ጊዜ ይብቃን።
አሜን።
የመንፈሳዊ ልጅነት ይብቃን። የአለመቻል ጊዜያችን ይብቃ። ሁሉም ሰው ከኔ ጋር ይነሳና አንድ ጸሎት እንድንጸልይ እፈልጋለሁ። እባካችሁ ካመንን ከተቀበለን አመታታችን ቆጥረን የጸሎት ርዕስ የጠፋንበትን ጊዜያችን ይብቃ። እድሜያችን በጌታ ቤት ጨርሰን የመንፈሳዊ እርምጃ እንዴት እንደሆነ ያቃትንበትን ጊዜያችን ይብቃ።
Dicciyode gidibeenne yeniyowa.
ማውራት የሚችሉበት ሰዎች ደርሰን የምንተባተብበት ጊዜያችን ይብቃ። በእርግጥ ጌታን ከተቀበለን፣ ወደ እግዚአብሔር ቤት ከመጣን፣ እግዚአብሔር ቃል ከተማረን ብቁ ዘማሪ ልንሆንበት፣ ብቁ አስተማሪ ልንሆንበት፣ ብቁ የእግዚአብሔርን ቃል ማረጋገጥ የምንችልበት ጊዜ ደርሶናል። ነገር ግን ሕፃንነት ህይወት ላይ ነን። በኢየሱስም የመንፈሳዊ ሕፃንነት ዛሬ ጠዋት ይሰበር። በአላቫኒያ ኮማኒያ ሶዳፋኖ። ትንሽ አንድ ነገር ልነግራችሁ እፈልጋለሁ። አሁን በእኛ ለአበሻ ለኢትዮጵያውያን አንድ የመጽሐፍ ቅዱስ እውቀት ጎሎ አይደለም። እግዚአብሔር ምስክሬ ነው። መጽሐፍ ቅዱስ እውቀት ጎሎን አይደለም። እኛ ሁላችንም ማንበብ እንችላለን፣ መተርጎም እንችላለን። ለአንድ ቃል አምስት ስድስት የሆኑ ተጓዳኞች ጥቅሶችን ማምጣት እንችላለን። ለእኛ ግን ያቃተው ከመንፈስ ቅዱስ ጋር ህብረት ማድረግ ነው። ከኔ ጋር ናችሁ? ለእኛ ያቃተው ከመንፈስ ቅዱስ ጋር ህብረት ማድረግ ነው። እንደገና ደግሞ ለእኛ ያቃተው ምንድነው? የምታየውና የማጭበርበር ህይወታችን ነው የስለለመደን ይህን ነው በአእምሯቸው ውስጥ የሚመጣውን እንጂ ልባችሁ ተሰብሮ አንድ ደቂቃ ብትጸልዩ እግዚአብሔር በሰማይ ይሰማቸዋል። እግዚአብሔር በሰማይ ይሰማቸዋል። ምክንያቱም አንድ ርዕስ ልነግራችሁ እፈልጋለሁ። ያላችሁበት የድካም መንገድ ከሆነ፣ ያላችሁበት የአለመቻል መንገድ ከሆነ፣ ካላችሁበት ዝቅጠት፣ ካላችሁበት የጨለማ ህይወት፣ ካላችሁበት የአለመቻል ህይወት ሊያወጣን ሊራራልን የሚችል አምላክ አለ። አማኝ ካለ ከመጸለያችን በፊት ከኔ ጋር ሶስት ጊዜ ሊራራልን የሚችል አምላክ አለን ይበለኝ።
የሚችል አምላክ አለ።
ድገምልኝ አንድ ጊዜ።
ሊራራልኝ የሚችል አባት አለ።
ድገምልኝ አንድ ጊዜ።
ሊራራልኝ የሚችል አምላክ አለ።
አንድ ነገር ልነግራችሁ እፈልጋለሁ። በዚህ ህይወት መቀጠል አልፈልግም። በዚህ ህይወት መኖር አልፈልግም። በዚህ ህይወት ማገልገል አልፈልግም። ማደግ ሲገባኝ ደክሜ ነው ያለሁት። አትራራልኝም ጌታ ሆይ ብላችሁ አንድ ደቂቃ መጸለይ ፈቃደኛ ናችሁ? አትራራልኝ ጌታ ሆይ፣ እውነት ነው፣ ፈዝዣለሁ፣ ደክሜያለሁ፣ ሰንፌያለሁ። መንፈሳዊ ቅናትም የመንፈሳዊ ነገር በውስጤ እየቆረቆረኝም አይደለም፣ ደክሜያለሁ። ልታሳድገኝ ትችላለህ። ጠንካራ ምግብ ልትመክረኝ ትችላለህ። የሕፃንነት መንፈስ ከውስጤ ልታነሳ ትችላለህ። ጌታ ሆይ መንገድ ልታሳየኝ ትችላለህ። ልትራራልኝ ትችላለህ። የስንፍና ምልክት ምን እንደሆነ ታውቃላችሁ? ፈዘን እያለን አለመጨነቅ ነው። ደክመን እያለን አለማሰብ ነው። ዝለን እያለን አለማስታወስ ነው። ይህ ዳተኛ መንፈስ ከህይወታችን ይሰበር። ይህ የዝለት መንፈስ ከህይወታችን ይሰበር።
Ay oottay ta ogiyan, ay oottay?
አላቫኒያ ዳጋባሮስ
Ay oottay Xoossi dosennasan, ay oottay? Ay oottay nagaraa heeran, ay oottay? Baqata googaa siyabeykki qaalay. Dicciyode gidibeenne yeniyowa ne qofaa, gasttiyode gidibeenne yeniyowa, ammanuwan yeddiyode gidibeenne ye xaphuwa, dicciyode gidibeenne ye tawuwa, gasttiyode gidibeenne yeniyowa, Ammanuwan yeddiyode gidibeenne xaphuwaa aqaaqa kiyada neeni inisanddaasa qii guutta naatudan mattafaa ettaasa. Mal''oy tana gaadasa ha sa'aagee garaadan cammiyaagaa mal''ettiyaagee poo'oy tana gaadasa alamiyaagee lillima xumida bazzuwaara poo'issiyaagee ini qassi nenakka cammiyaagee camettiyaagee poo'uwan dayiis gaada xuma oosuwaa oottiyaagee ay oottay ta heeran, ay oottay, ay oottay Xoossi lanjjiyo sohuwan, ay oottay, ay oottay bi nagaraa heeran, ay oottay agagoogaa siyabeykke nena Xoossay. ኦራጂ ደባስ ለባዲ ገማኖ ራላባጃዳ ገማዲ ገማንቶ። ቅዱሳን ሆይ ከኔ ጋር ተንበርክከን የሆነ እግዚአብሔር ፊት እንፈልግ። በእውነት እግዚአብሔር የሆነ ስብራታችን አይቶናል። እግዚአብሔር ልጅነታችን ስላየ ሁሉ ሰው ከኔ ጋር አይኑን ጨፍኖ ይንበርከክ። በእውነት አስተማሪ ለመሆን ሲገባን ሕፃን ሆነናል። ሌሎች ከኛ መማር ሲገባ ሌሎች ከኛ ተምሮ እኛ መልካም ተምሳሌነት ስላልሆነን ነው ወደ እኛ መጠጋት የሚችሉ ብዙዎች ከእኛ ይርቁ ነበር። Nuna be'idi daroti nu aawaa keettaa haa yaana bessiyaageeti nuna be'idi nu siire nu peenoy eta xinqqin siiriya oyqqidi kareera biidosona. Nu aawaa keettaassi xube kiyida. Oychchite ubba asay tanaara yeekkoos Godaa sinttan. አጭር ደቂቃ እናለቅሳለን ጌታ ፊት። አሳይ በትቢያ እንደተቀመጥኩ አይተኸኛል። በጭቃ ላይ መንከባለልን አይተኸኛል። ልጅነት እንዳለ፣ ሕፃንነት እንዳለ፣ ተመልሼ ተመልሼ ወደ ትፋቱ የሚመለስ ውሻ እንደሆነ እግዚአብሔር አንተ ተው ያልኩት ነገር ብዙ ዛሬ ደጋግሜ ደጋግሜ በመያዜ አንተ በእኔ ላይ አዝነሃል እያላችሁ አልቅሱ። ዛሬ ወደ ድንኳንሽ ገብቻለሁ፣ አጽናንሻለሁ፣ እራራልሻለሁ። መነሳት ከፈለግሽ እጅሽን እይዛለሁ፣ ብድግ አደርጋለሁ። መታጠብ ከፈለጋችሁ ክህነቴ ለዘላለማዊ ነው። ዛሬም ደሜ ትኩስ ነው። አነጻችኋለሁ፣ እንደገና ብድግ አደርጋችኋለሁ፣ እረዳችኋለሁ። ሜባቻጋዶ ሴፕሬል ቤና።
አባ አሳድገን፣ አባ ይብቃን፣ አባ ይብቃን ዝቅጠት፣ አባ ይብቃን ጨለማ፣ አባ ይብቃን፣ ይብቃን።
የዓለም ብርሃን ብለህ ነበር። የዓለም ጨው ነን፣ የዓለም ጨው ናችሁ ብለህ ነበር። ዛሬ ግን ለራሳችን መራራ ሆነናል። ዛሬ ለራሳችን ጨለማ ውስጥ ተመላልሰናል። እባክህ የልጅ ደም ተመልሶ ለእኛ አይፈስም። ሌላ ደግሞ ሌላ የሚታረድ ሌላ በግ የለንም። እግዚአብሔር አንተ በበጉ ደም ታጥበነዋል። ዛሬ እንደገና ተመልሰ የእግዚአብሔርን ልጁን ደም መርገጥ አይጠቅምንም፣ አይበጅንም። እግዚአብሔር ሆይ ዛሬ በዕብራውያን ቤተ ክርስቲያን ላይ የተከሰተው ነገር ዛሬ በአዋሳ ላይ እንዳይከሰት፣ ዕብራውያን ሰዎች ሙት ባህር አካባቢ ላይ የሚመጣ ይሁድነት አምልኮ የተለማመደ spirit ከማዶ ተሻግሮ መጥቶ እነሱ ጽድቅ፣ እነሱ salvation፣ የእነሱ ድነት ዘልቆ እንዳይሄድ ከሙት ባህር አካባቢ መጥቶ ትምህርታቸው እየበረዘ ኢየሱስን መልአክ ይመስላል እያሉ፣ ኢየሱስን ከሙሴ ጋር እኩል ነው፣ ኢየሱስ ካህን ነው፣ እናንተም የእኛም ያው ነው፣ ይሁድነት ክርስትናም አንድ ነው እያሉ እድገታቸው እየኮረኮመ መንፈስ ዛሬ መጥቶ ጽድቃችን ከተማ ላይ ብቅ ብሎ እንዳይታይ፣ ቅድስናችን ከተማይቱ ላይ shine እንዳያደርግ፣ ብዙዎች እኛን አይቶ ወደ አባታችን መንግስት እንዳይቀለቅል፣ ብዙዎች ዝማሬያችን ሰምቶ፣ ስብከታችን ሰምቶ፣ የእግሮቻችን ኮቴ ፈለጋችን ተከታትሎ ብዙዎች አባታችን መንግስት እንዳይመጣ የከለከለ የመንፈሳዊ ሕፃንነት ከላያችን ላይ ይነሳ። ድገምና አሜን በል ከእኔ ጋር። የሚዋለድ የሚባዛ እግዚአብሔር ጸጋ በዘመናችን በእኛ ምክንያት መካን ሆኗል። Dicciya Xoossaa keettay awu cayiis nunan. Gallassan gallassan የሚጨመርና ይበዙ ነበር ይላል ሐዋርያት ሥራ ላይ። ወደ እነሱ ላይ የሚጨመሩ ብዙዎች ነበሩ ይላል። ምክንያት ፍቅራቸውን አይቶ፣ ምክንያት ቅድስናቸውን አይቶ፣ ምክንያት የሚገለጠው ጸጋ አይቶ፣ መንፈሳዊ ጸጋ ብቻ አይደለም፣ charismatic power ብቻ አይደለም፣ character ኡም እራሱ ወሳኝ ነገር ነው። አንድ አገልጋይ፣ አንድ ክርስቲያን ትዳር ላይ ጴንጤ መሆን ብቻ አይደለም። አገልጋይ መሆን ሊሳን ማውራት፣ መገለጥ ማውራት፣ መስበክ፣ መዘመር፣ መጨፈር፣ መዝለል፣ keyboard በገና መደርደር ብቻ በቂ አይደለም። ክርስትና ባህሪው ጭምር በክርስትና በሕይወት በጽድቅ በምስክርነት መታጀብ አለበት። ያንን ክርስትናችን የሚመሰክር ብዙዎች የመሰከሩለትን ይላል ጳውሎስ ጢሞቴዎስ። ኦራጋዲ ለባ ሎሮዲያኖ ሚላሮ ዲያሎ ሴማንያካ አኪያሞ ሆዴንያሎ ደጋኒ ዲባልቶሪያ ሲባላዌ ቪርዳጋቫቺጎ ሰፕሬኪያሎር ብራቲያኪያ። ለመንገድ እንቅፋት የሆንኩበት ጊዜ ይብቃ። ላላመኑት እንቅፋት የሆንኩበት ጊዜ ይብቃ። ለቤቲ መካንነትን የዘራውበት ጊዜ ይብቃ። እያደገ የሚሄድ ቤተ ክርስቲያኒቱን በእኔ ምክንያት አላደገችም። በእኔ ምክንያት ወደ አንተ ቤት የሚመጣ የሚገቡ ብዙዎች ውጭ ላይ ቆመዋል። ዛሬ እግዚአብሔር ሆይ እንደገና መነሳት ፈልጋለሁ። በመንፈሳዊ መለወጥ ፈልጋለሁ። በመንፈሳዊ ማደግ ፈልጋለሁ። በ academically ማደግ ፈልጋለሁ። በባህሪ ማደግ ፈልጋለሁ። መንፈሳዊ ክርስትናዊ መልክ እንደገና መልበስ እግዚአብሔር ሆይ በእውነት ኃይሉንም መልበስ ፈልጋለሁ። መልኩንም ደግሞ ባህሪውንም መልበስ ፈልጋለሁ። ታውቃላችሁ ወገኖቼ፣ ውስጣችን ላይ የሚፈሰው ጸጋ ብቻ አይደለም። የቀን ውሏችን ልጅነት የሆነ መንፈሳዊ ልጅነት የሚያሳይ ከሆነ፣ ንግግራችን፣ ውሏችን፣ አዳራችን እግዚአብሔርን ደስ ማያሰኝ ከሆነ እኔ አላቅም። በእውነት እኔ ለራሴ እየፈራው ነበረ። አጥንቶቼ በዚህ ቃል ተንቀጠቀጡ። እንዴት እንደሰማችሁ እኔ አላቅም። ለካ የቤትሽ ጨለማ ይታይቶልሻል ለእግዚአብሔር። ያንተ ስብራት የኔ ተመልሼ ተመልሼ በጭቃ ላይ መንከባለል አይቶኛል። ይህ እግዚአብሔር አፍ ተናግሮኛል። ደግሞ እንደዛው ያንቺ ድካምን አውጥቶ ተናግሮ አስቀይሞ የሚሄድ አይደለም። ልጄ ሆይ እራራልሻለሁ፣ እራራልሻለሁ። መጽሐፍ ቅዱስ ሲናገር በድካማችሁ የማይራራ ሊቀ ካህን አልተሰጠም ይላል። Intte balaa bolla, intte daafura bolla, intte xumaa bolla yiidi miiccidi kiyigiya, intte yeellaa be'idi miiccidi kiyigiya, poggaridi afeezidi kiyigiya, woni waanay giidi kiyigiya asa mala gidenna. Nu qeesee qarettiya qeesiya, nu qeesee qarettiyaagaa. ልጄ ሆይ እኔን በቃ ተመልሴ ኦ ሃሌሉያ። አንሳኝ አንሳኝ። ሁለተኛ የልጅነት የህፃንነት መንፈስ እንዳይከተለኝ ወገኖቼ፣ ህፃን አስቡት። Prophecy ሰብክ ብዙ ነገር ሰምታችኋል። ህፃን እስቲ you think እስቲ እንደገና አስቡ። ህፃን ማለት ምን ማለት ነው? ህፃን ጋር አድጋችኋል። ለብዙዎች አሁንም በእቅፋችሁ ውስጥ ህፃን አለ። አስቡ። ህፃን ነፍጥ ንፍጥ እንኳን ሲመጣ ህፃን እንደ ምግብ እንደ ጡጦ ይመጥጠዋል። ህፃን ማለት ህፃን እኮ የራሱ የተቀመጠበት ፎፎር ያለው ካካም ይጫወታል። ህፃን በዛው ካካ ላይ ደግሞ የሚጣፍጥ ምግብ ካለም ይይዛል። ህፃን careless ነው። ህፃን ጭንቅ የለው። እባካችሁ መንፈሳዊ ልጅነት፣ መንፈሳዊ ህፃንነት እግዚአብሔር በእኛ ላይ አይቷል። አትደብቁ። አንሳኝ በሉት፣ ደግፈኝ በሉት፣ አይለምደኝም በሉት። ከዚህ በኋላ ሰው ሆናለሁ፣ ይጠቅማለሁ፣ ለቤት ይሆናለሁ፣ ድንበሬን አስጠብቃለሁ፣ በወደቀው ቅጥር ላይ ይቆማለሁ። በእኔ ዘመን ቤቴ አይደፈርም። በእኔ ዘመን ቃሌ አይደፈርም። በእኔ ዘመን ክርስትና አይደፈርም። ከዚህ በኋላ ተጠቀመኝ፣ አንሳኝ፣ አንጻኝ በሉት። ኢቴ የሚራራልሽ አምላክ አለ። ዞሮ ዞሮ ብትፈልጊ እንከን የሌለው በግ፣ ዘጸአት ላይ 12ኛው ምዕራፍ ይሄንን በግ አለ፣ የፈለጋችሁበትን ሰውነት አትጣሉ፣ ሆድ ዕቃውን ጭምር ጠብሳችሁ ብሉ፣ በሱ ላይ እንከን የለውም። An woriya partee baa, an olettiya partee baynna dorssa. ፋሲካችን ኢየሱስ ታርዶልናል። የሱ ደም አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 9 ላይ ኃጢአት የለብንም ብንል እግዚአብሔርን እናስተዋለን ወይም እግዚአብሔርን ውሸት እናደርጋለን። ግን ማንኛው ሰው ለገባው ኃጢአት ብንተናዘዝ የልጁ የክርስቶስ ደም ከአመፃ ሁሉ ሊያነጻ ጻድቅና ታማኝ ነው። በጌታ በኢየሱስ ክርስቶስ ስም በመጣው በቃሌ በኩል በዕብራውያን ቤተክርስቲያን ላይ የተከሰተው ነገር አስተማሪ ለመሆን የሚገባ etuura tokettida woosa keettay Daro miisaanaawiyaa Iqooniyaa, Derbbe, Lisxira, Atenaaduwa yeddidi tamaarissiyoode Ibraawiyane woosa keettaa asay ha''ikka Kiristtoosi darii kiitanchchay darii gees. Ha''ikka Abrahaami darii Aarooni darii Kiristtoosi kihinetee darii mati goosona. Ha''ikka tamaarissiyaabaa etappe kiyana bessiyodekka ha''ikka maattaa siiriyaa oyqqin paahettoosona. Siixxin paahettoosona. አላችሁ ከኔ አንድ ተብሎ yiidi yiidi Xoossay be'iyode laamee beettibeenna naatu መጥቶ መጥቶ በአምና ቦታ፣ በካቻምና፣ በአቻምና ቦታ እግዚአብሔር የሚያገኛቸው አገልጋዮች ዛሬ በቃ ይበል ጌታ።
ጸልየን እንወጣለን። እድገታችሁን የያዘ መንፈስ ይለቃል በኢየሱስ ስም።
ዕብራውያን መጽሐፍ ሲያጠና የሚያስለቅስ ነገር አለ። ከነሱ ጋር ወንጌል አብሮ የሰሙ፣ ከነሱ ጋር አብሮ ቤተክርስቲያን ሆኖ የተተከለ ቤተክርስቲያን ሐሰት ትምህርትን ተቃውሞ ስለ ክርስቶስ ቆሞ መስክሮ ስለ መስቀል ሞቶ ተሰነጥቆ በጉድጓድ ሲያድሩ፣ የሚገርም ነገር ይሄ ሰባኪ ለነሱ ሲናገር 11ኛው ምዕራፍ ላይ እንደ እናንተ ከእናንተ ጋር አብሮ የሰሙት አንበሳ ጉድጓድ ላይ ተጥሏል፣ በእሳት ኃይልን አጠፉ። ከነሱ ጋር አብሮ ወንጌል የሰሙ ሰዎችን መጥቶ ስለ እነሱ እንደዚህ ይናገራል። Intte maattaafaa intteta inttenaara wonggeliyaa siyiyaageeti በእምነት ኃይል የእሳቱን ኃይል አጠፉ፣ አንበሶች አፍ ዘጉ፣ በሰይፍ ስለት ታረዱ። ማደግን የከለከለ፣ መሄድን የከለከለ፣ መዝለቅን የከለከለ፣ መስፋትን የከለከለ፣ መባረክን የከለከለ አንድ ጨለማ ዘንግ ይሰበራል።
Darota oyqqi wottida xalahiyaa sanssalatay duuxxiyo asaa be'ays. ሕያው ጌታ ፊት በቤቱ ያሰረው፣ በሱስ ያሰራቸው፣ በድንዛዜ ያሰራቸው፣ አይምሯቸው የተደነዘዙ ሰዎች፣ ጉልበታቸው እንዳይንበረከኩ የታሰሩ ዛሬ ነፃ ይወጣሉ በኢየሱስ ስም። የልጁ ደም ነፃ ያወጣችኋል። ጸጋችሁ ሲፈታ አያለሁ፣ ላንቃችሁ ሲለቅ አያለሁ፣ ዝማሬያችሁ ሲለቅ አያለሁ፣ ስብከታችሁ ምድሪቱ እንደ እሳት ይበራል። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣ ሂድ በጌታ በኢየሱስ ስም፣ ሂድ በጌታ በኢየሱስ ስም። ማህፀናቸው የያዝክ መንፈስ፣ አይምሯቸው የያዝክ መንፈስ፣ በሱሳሱስ የጠመድክ መንፈስ፣ በድንዛዜ የቆለፍካቸው፣ ተስፋ ያስቆረጥክ መንፈስ፣ በሌሊት የሚጎበኝ መንፈስ፣ አንተ የቅዠት ኃይል፣ እድገታቸውን የበላ መንፈስ፣ ይህ በጌታ በኢየሱስ ስም፣ ይህ በጌታ በኢየሱስ ስም። አትጫወትም በኢየሱስ ስም፣ አትጫወትም በኢየሱስ ስም፣ አትጫወትም በኢየሱስ ስም።
የልጁ ራእይ፣ የልጁ ቅድስና፣ የልጁ ትህትና፣ የልጁ ፍቅር፣ የልጁ ስራ፣ የልጁ ውለታ፣ የልጁ ደም፣ የልጁ ምሕረት፣ የልጁ ቅድስና እንዳይገባልን ያደነዘዘ መንፈስ። ሰው ሩቅ መንገድ ተራምዶ መጥቶ ጃኬት እንደሚያወልቅ ይህ የሰይጣናውያን ካባ፣ ይህ የድካም ካባ፣ ይህ የስልችት ካባ፣ ይህ የአለማመን ካባ፣ ይህ የክፉ መንፈስ ካባ፣ ይህ የምድሪቱ ካባ፣ ይህ የኃጢአት ጃኬት ውለቅ በጌታ በኢየሱስ ስም፣ ውለቅ በጌታ በኢየሱስ ስም፣ ውለቅ በኢየሱስ ስም፣ ውለቅ በኢየሱስ ስም። ትውልድን በሱሳሱስ የጠመድክ መንፈስ፣ በድካም የጠመድክ መንፈስ፣ ውጭም ቤቱ አንድ ያረክ መንፈስ፣ እድገትን የከለከለና የኮረኮመ ጨለማ ግዛት ዛሬ ወድቋል። በክርስቶስ ኢየሱስ ስም እናገራለሁ። እግዚአብሔር ከአንገትሽ ላይ ይህ ቀንበር ሰብሮልሻል። እግዚአብሔር ከእግርሽ ይህንን እስራት ፈቷል። የእግዚአብሔር መንፈስ ይህንን የክፉ መንፈስን አቀልጦታል። የእግዚአብሔር የልጅነቱ መንፈስ ይህንን የባርነትን መንፈስ ሰብሮታል። የእግዚአብሔር የክብሩ ነጸብራቅ የዚህ የጨለማ ግርዶሽ ሰብሮታል።
አይሆንም፣ መደንዘዝ አይሆንም። ስለ ልጁ መስማት ጭንቅ ከዚህ በኋላ አይሆንም። Tanaara ammaniya asay amen giite, amen giite, amen giite. ስለ ልጁ ማውራት፣ ስለ ልጁ መስማት፣ ስለ ልጁ መናገር፣ ስለ ልጁ መመሰከር፣ ስለ ልጁ መስማት ማሰማት ከዚህ በኋላ ላንቺ ጭንቅ አይሆንም። አራራ አልሰማኝ አልሰማኝ። እጅ ብድግ አድርግና ከዚህ በኋላ ጭንቅ አይሆንም በሉት ከኔ ጋር። ማገልገል ጭንቅ አይሆንም። በጌታ ቤት መኖር ጭንቅ አይሆንም። ስለ ቃሉ መስማት ጭንቅ አይሆንም። ስለ ልጁ ማወቅ ጭንቅ አይሆንም።
ከዚህ በኋላ ስለ ልጁ መስማት ጭንቅ አይሆንም። ከዚህ በኋላ ማገልገል ጭንቅ አይሆንም። በቻይና ብትገባ፣ በኦሮሚያ ብትገባ፣ በሲዳማ ክልል ብትሄድ፣ ገጠር ከተማ ብትገባ፣ በተማሩ ባልተማሩ መካከል ስለ መሲሁ መናገር፣ ስለ ክርስቶስ ማውራት፣ ስለ ደሙ መመሰከር፣ ስለ ሞቱ፣ ስለ ትንሣኤው፣ ስለ ሩህሩህነቱ፣ ስለ ቸርነቱ፣ ስለ ፍቅሩ፣ ስለ ክህነቱ፣ ስለ ምሕረቱ ማውራት ላንቺ ጭንቅ አይሆንም። ያመነ ሰው አሜን በሉት ከኔ ጋር። ድንዛዜ ስለተመታ፣ ድካም ስለተመታ፣ እድገት የከለከለ spirit ስለተመታ ከዚህ በኋላ መስማት ጭንቅ አይሆንም። ከእሱ ጋር መትጋት ጭንቅ አይሆንም። አንድ ሰው ይመሰክር፣ እጁ ብድግ አድርግና ከዚህ በኋላ ጭንቅ አይሆንም በሉ። ድገምና ከዚህ በኋላ አገልግሎት ጭንቅ አይሆንም በሉት። ወገኖቼ፣ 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 I have break news, I have break news። መልካም ሰበር ዜና አለኝ። ጌታ እንደዚህ ይላል፣ ከዚህ በኋላ ለልጆቼ ስለ እኔ ማውራት ጭንቅ አይሆንባቸው። ማካታ ባቻና ማጣ oyqqa matan diya asaa oyqqa niyo hagaappe sintta imatta kiyenna giite. Oyqqite, oyqqite matan diya asaa loytta oyqqa, loytta oyqqa, oyqqa matan diya asaa. ከዚህ በኋላ እንግዳ አይሆንም በሉት። ከዚህ በኋላ ለአንተ አይከብድም። ከዚህ በኋላ ጭንቅ አይሆንም። ከዚህ በኋላ ለአንተ እንግዳ አይሆንም። Eriya asakko baadi ስም አውጪዎች፣ ስም አጥፊዎች መካከል ብትገባ ስለ ልጁ መተርጎምም መስማትም ጭንቅ አይሆንም። ላመነ ሰው መልእክት ይሆናል። ስም አውጪዎቹ ጋር፣ ስም አጥፊዎቹ ጋር፣ አድናቂዎቹ ጋር፣ ተቺዎቹ ጋር አንተ አንድ መልእክት አለ። ዛሬ የመጣው ቃል እድገታችን የከለከለ ኬላ ሰብሯል። ስለዚህ ከዚህ በኋላ ስለ ልጁ ማውራት ጭንቅ አይሆንም። ስለ ልጁ ዝም ብሎ መዘመር ጭንቅ አይሆንም። ጌታ ወይኔ ወይኔ፣ በቤትሽ ቁጭ ብለሽ፣ በመስሪያ ቤት ቁጭ ብለሽ፣ በእግዚአብሔር ቤት ቁጭ ብለሽ፣ በመልኮ በተለያዩ ቦታ ስለ መሲሁ ማውራት፣ ስለ እርገቱ ማውራት፣ ስለ ሞቱ፣ ስለ መወለዱ፣ ስለ መሄዱ፣ ስለ መመለሱ፣ ስለ ክህነቱ፣ ስለ ጽድቀቱ፣ ስለ ፍቅሩ፣ ስለ ደሙ ማውራት ከዚህ በኋላ ለአንቺ ጭንቅ አይሆንም። ላዋሳ ሜርከ ተራራ ኢየሱስ ክህነት በልጦ ተገኝቶልናል። ይህ ዕብራውያን መጽሐፍ ከ65ቱ መጽሐፍ ለየት ብሎ supremacy of Christ ን ያወራ፣ ስለ ክርስቶስ ልቀቱን የሚያወራ ልዩ መጽሐፍ ነው። ስለ
አሜን በኢየሱስ ስም።
ከሙት ባህር መጣ፣ ከወንዝ ዳር መጣ፣ ከአካባቢ መጣ፣ ከቆጪ ሰፈር መጣ፣ ከተለያዩ ቦታ መጣ። እድገትን አይኮረኮሩም በኢየሱስ ስም። ታድጊያለሽ። ኢኮኖሚሽ ያድጋል። አረዳድሽ፣ አስተሳሰብሽ ያድጋል። ውስጥሽ ያለው ደስታ ያድጋል። ከጌታ ጋር ያለው ፍቅሩ ያድጋል። ወደ ቤቱ የሚጠራ የአባቴ ፍቅር ያድጋል። በጌታ በኢየሱስ ስም ታድጋላችሁ። I prophesy to you። እጅን ብድግ አድርግና ይሄ መገለጡን ውሰዱ። እጅን ብድግ አድርገው። ከዚህ በኋላ በኢየሱስ ስም ታድጋላችሁ። ከዚህ በኋላ እናድጋለን። እድገታችን በምድሪቱ ፊት ይሞላል። ፍሬያችን በምድሪቱ ፊት ይሞላል። ዝናችን በምድሪቱ ፊት ይሞላል።
አሜን በኢየሱስ ስም።
ክብር ላንተ ይሁን፣ ስምህ ብሩክ ይሁን። የጽድቁን ቃል ስላወራህ ከፍ በል። ከሰዓቱን ፕሮግራም ለሚካፈሉት፣ ለሚያገለግሉት፣ እግዚአብሔር በተለያዩ angle ቤተክርስቲያን ውስጥ ለሚመላለሱ ሌዋውያን፣ በእግዚአብሔር ፊት ለሚቆሙ ለአገልጋዮች፣ ለምእመናን፣ በድንኳኑ በመገናኛው ድንኳን ውስጥ ለሚገኙ ለእያንዳንዱ ሕፃናት ለአዋቂም ጭምር በኢየሱስ ክርስቶስን ሰማይ በአንጻራቸው ላይ ተከፈተ ይሁን። እግዚአብሔር ሆይ፣ በዚህ በታላቅ መዳን ላይ ቁጭ ብሎ ያንተ ቃል ለመስማት ለመጡ ለሕፃናት፣ ራሳቸው እንኳን ማወቅ ያልቻሉ በጨቅላነት ሕይወት ውስጥ ላሉትም ጸልያለሁ። ከዚህ በኋላ ምድሪቱ ገዢ ጥልቁ መንፈስ፣ የከተማይቱ spirit፣ globalization መንፈስ፣ ቴክኖሎጂ ተገን አድርጎ የሚመጣ፣ ሌሊቱ ግርማ የቀኑ ፍላጻ፣ አስማተኞች ጀርባ፣ አሟራ ገላጮች ጀርባ፣ ጨሌ ቆጣሪዎች ጀርባ፣ ክፉ አምላኮች ጀርባ ላይ የሚመጣ እድገታቸው እንዳይከለክል በክርስቶስ ደም ሸፈንኳቸው። ይደጉ በኢየሱስ ስም፣ ይጸኑ በኢየሱስ ስም፣ በአንተ ቤት አምድ ይሁኑ በኢየሱስ ስም። Ne keettan gita dere kiyona.
ያገለገሉ በኢየሱስ ስም ከዚህ ወደ ከፍታ፣ ከዚህ ወደ በለጠው ሙላቱ ጥግ እስኪያገኙ ድረስ። ዮሐንስ አሁን የእግዚአብሔር ልጆች ነን፣ ወደፊት እንዴት እንደምንሆን አናውቅም። አንድ ነገር ግን እናውቃለን። እሱ ምንድነው ካላችሁ አለ፣ አንድ ነገር የምናውቀው እሱ እንዳለ እንሆናለን። እሱ ሲገለጥ እንደ እሱ ፍጹማን እንሆናለን። እሱ ሲገለጥ መልኩን እንመስላለን። እሱ ሲገለጥ ድካም ከላያችን ላይ ይጠፋል። መሲሁ የለበሰበትን ያንን አዲስ ማንነት እንለብሳለን። ጌታ መንፈስ ቅዱስ በዝማሬ ያገለገሉትን፣ በቃል ያገለገሉትን፣ በናታንያ ያገለገሉትን፣ እግዚአብሔር በተለያዩ angle ያገለገሉትንም በባረክን ባርካቸው። ዘመናቸው፣ ድንበራቸው፣ ግዛታቸውን አስፋ። ስለዚህ ሰዓት ከፍ በል፣ ቀሪው ሰዓት ተቆጣጠር። በልጅ በኢየሱስ ስም አሜን። በሆነው ስም።
እግዚአብሔር አምላክ ዘመናችሁን ይባርክ። ደስ ያለው እንደገና እልልታ ጭብጨባ ለጌታ ነው።